እንግዲህ ምንድነው ውድ ተመልካቾቻችን፣ በምድር ባቡር ነው እየተጓዝን የምንገኘው። በሚገርም ሁኔታ ምቾቱ ልዩ ነው። ሞክሩት። እውነት መስተንግዶ ራሱ ልጁ ጸባዩ መስተንግዶ ጭራሽ አንዳንዴ ወርዶ እኛን ነው የሚያስተናግደን።
ይሄ ነው። በእግሩ
አስቡት ምን አይነት ደግነት ነው! ወይኔ ወይኔ ወይኔ! አሳዩማ።
ይኸው አሳየሁት ባቡሩን ይኸው።
አዎ።
ያችኛዋ ደግሞ special ባቡር ናት።
ያችኛዋ fake ናት። Original ኡ ባቡር ይሄ ነው። Original ኡ ባቡር ነው። እንግዲህ ተመልካቾቼ በጣም በሚገርም ሁኔታ እስካሁን አዎ።
ምርጥ የሆነ ልጅ ነው። በስመ አብ።
ነዳጅ ተወደደብኝ የለ፣
አማርርም፣ ኑሮ ራሱ አማርርም፣
ጠፋ የለ በቃ።
በረከት አለው።
በቀን ደግሞ ስንት ኪሎ ሜትር ይጓዛል ብትሉኝ almost ወደ 300 ኪሎ ሜትር ይጓዛል።
ያው አሁን ደግሞ የለንም ብር አይደለም።
ላለመቀደድ በትንሹ
አሁን ራሱ ብር የለንም ስንለው በነፃ ደርሳችኋለሁ እናንተ እንኳን በሰላም ኑልኝ ብሏል። ይኸው እዚህ ጋር አልዋሸውም አይደል?
ብሏል።
ትክክል ነው።
ብሏል። አሁን ራሱ በነፃ ነው እየወሰደን ያለ።
እና
ዋጋ ያው ትንሽ ስለሆነ እኔ ከነፃ አይተናነስም። ያው ትንሽ ቢወደድም ችግር የለውም። ዞሮ ዞሮ ዋናው ምንድን ነው? በሰላም መንቀሳቀሱ ራሱ ትልቅ ነገር ነው ማለት ነው።
መግባታችን
እና በሰማይ ባቡር የሰማዩን ጋሪ ትታችሁ በምድር ባቡር እንድትጓዙ መልእክቴን አስተላልፋለሁ። ስፖንሰር ስለሆንከን በጣም ነው የምናመሰግን። ይህንን ድርጅት ደግሞ
ከፍ ብሎ ከፍ አድርጉልን።
ከፍ ትራንስፖርት ስፖንሰር ያደረገልን ይህ ግለሰብ የተባረከ ሰላም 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 እያለን ነው።
የተባበረን አመስግኑልን።
ሌላ የምድር ባቡር ሰላም ብሎ እያለፈ ነው እና ስፖንሰር ስላደረግን በጣም ነው የምናመሰግን። Thank you, thank you። እውነት በቃ ጨርሻለሁ።
እሺ፣ የት እየሄዳችሁ ነው አብርሽ? ሚጣ ወዴት?
ወደ ሸገር አሁን ይኸው
በስመ አብ።
ቀይ ባህር፣ ኦ ቀይ ባህር፣
በስመ አብ።
ሊቢያ።
ሊቢያ ደርሰናል። እንካ ቅረጽልኝ።
ኦ ሊቢያ ሊቢያ እየተሻገርን ነው የምንገኘው።
ያ ሶሪያ ደርሰናል። አሁን።
ኦ ስደት ግን፣ ኦ ስደት፣ ኦ yeah።
ኧረ በስመ አብ፣ እንደ ቀላል ያነጥራል እንዴ! ቤቴን አስጨርሱ አስጨርሱ። ላለቅስ ነው እ ለራሴ ነው እያወራ ያለሁት። ይሄ ልጅ ደግሞ የኔ ልጅ ነው። እሺ አምርም። እኔ ጥቁር እሱ ቀይ።
የሰው ልጅ ልትወስጂ
እና ይሄ ልጄ ነው። እሺ ሰምታችኋል።
ውሸቷን ነው።
ኧረ አይደለም እንዴ!
እንትና ወለድኩ ልትይ የነበረች ሴት።
ኧረ አይደለም ቦጃ።
በነገራችን
ኃይለኛ ጎበዝ ታታሪ ሰራተኛ ነው። እውነት በነገራችን ላይ ቦጃ ቦጃ ይባላል። ቤት እንዲሰራላችሁ ከፈለጋችሁ እሱን እዘዙት። እውነት ለመናገር እውነት serious ቦጃ ይባላል። እውነት በጣም ጎበዝ ታታሪ ልጅ ነው። በዛም ደግሞ ሚስት ይፈልጋል። ሚስት የለውም እና ልንድረው ነው ማን እንደሚያገባው ያው ተንጋግታችሁ ሰልፍ ይዛችሁ
የሰርጉ ቀን አንቀርም።
እንዳቀሩ።
የሰርጉ ቀን።
ይሄ ቪዲዮን ቀረጻ ጅራ ቦጃ ማለት ቆይ ላሳያችሁ።
በዛ ላይ የጸይም ቆንጆ ነው።
የጸይም ቆንጆ ነው። ጸባዩ ኤ ነው። እሺ እዚህ ጋር ቀይ የለበሰው አይናፋር ነው።
እኔ አይደለሁም። እሺ።
ቤት ይሰራልኝ ብላችሁ እንዳትጨነቁ።
ቦጃ እሱ ነው። ቀይ የለበሰ።
አመታቱ ራሱ ይኸው ሚስቶች
በጣም ጎበዝ ነው።
ሚስት መሆን የምትፈልጉ አመታቱ ራሱ ይለያል። የሱ
ሙያ አንደኛ ነው።
አይስትም።
እና
አይስትም።
እውነቴን ነው የምላችሁ።
እና ያው ቤቴንም ያው አበረታቱልኝ፣ ቤቴን ቶሎ ጨርሶልኝ እንድገባበት እውነት ለመናገር ይሄ ደግሞ ወንድሙ ነው።
ወንድሙ ነው እንዴ?
አዎ ወንድሙ ነውና ቤቴን ቶሎ ብሎ እንዲጨርሱልኝ አደራ የእናንተ ችግር የለም እያሉ ነው። በጉልበት እናግዝሻለን፣ አንቺ ብቻ በርቺ እያሉ ነው። እናንተ ደግሞ ያው አስተያየታችሁ እና እውነት serious እውነት ቦዣ ይባላል፣ ትዳር ይፈልጋል እና ምን ይመስላችሁ?
ከውጭ ነው የምንፈልግለት። በቃ እንደዛ ከሆነ ከውጭ አለ አለ ሞልቶ ሞልቶ።
ሚስት ነው የምናመጣለን።
ዲያስፖራ።
ዲያስፖራ።
አዎ ዲያስፖራ።
እና ቆይ ሲያልቅ ደግሞ እናሳያቸዋለን። እኔ ቤቴችን ትመስላለች። በእናታችሁ አስጨርሱኝ። እውነት እየተጃጃልኩ ነው፣ ግን እውነት serious በጣም ነው ቤት መስራት የሚከብደው። እግዚአብሔር ሁሉም ነገር በጣም እሳት እውነት በጣም
በእንግሊዝኛ አልተቻልሽም።
እውነት በጣም ከብዶኛል። እግዚአብሔር እውነት ለመናገር በጣም ነው የሚከብደው። ነው ቤት መስራት አይከብድም? ቦጃ እንዴት ነው ቤት መስራት? ቀላል ነው ወይስ ከባድ ነው?
ኧረ ከባድ ነው።
እውነት ያው እውነት በጣም ነው የሚከብደው። ያው እግዚአብሔር ያቅልልልን።
በነገራችን ላይ ሙያ ላለው ሰው አይከብድም። ሙያ ካለ
ሙያ ካለ ይከብዳል።
አይከብድም። አንዳንድ ራሱ
ሙያ ከሌለም ይከብዳል። ግን
በጣም።
አሁን ቦጃ እርግጠኛ ነኝ በደንብ ራሱ ሙያተኛ ስለሆነ እቃውን ብቻ ገዛዝቶ ነው መስራት የሚችለው።
የራሱ ስለሆነ ራስ ስለምሰራው።
አዎ።